እንዴት ቆያችሁ ተመልካቾቻችን? እንግዳ ይዤ ቀርብ ያለው እንግዳዬ የተለያዩ ሙያዎች ላይ የሚገኝ ሰው ነው። ሕግ፣ ጋዜጠኝነት፣ management ከተማራቸው ትምህርቶች በአጠቃላይ ጥቂቶቹ ናቸው። በቅርቡ ደግሞ በ project management masters program እንደዚሁ ይመረቃል። በራስ እይታ፣ የህይወት መንገድና የብርሃን ዘመን የተሰኙ ሶስት መጽሐፍትንም እንደዚሁ ለአንባቢያን አበርክቷል ማለት ነው። ወታደርም ነበር። በአዲስ አበባ ፖሊስ ህዝብን አገርን አገልግሏል። በከተማ ውስጥ በሚከናወኑ የመልካምነት የበጎነት ስራዎች ውስጥ እሱ አይታጣም። በተለይ ደግሞ በጎነቱን የሚመሰክሩ ሰርተፍኬቶች ስፍር ቁጥር የላቸውም። ከእድሜው ከህይወቱም ያካፍለናል ብለን እዚህ ስቱዲዮ ድረስ ጋብዘነዋል። እንግዳዬ ደራሲና ጋዜጠኛ ብርሃኑ ደጀኔ እንኳን ደህና መጣ።
እንኳን በደህና ጠበቃችሁ።
እስቲ በመጀመሪያ እንግዲህ እነዚህ መጽሐፎች የተለያዩ የሚያነሱት በርካታ ሀሳቦች አሉ። ከነዛ መካከል አንደኛው ስለ አንተም የህይወት መንገድ የህይወት ጉዞ የሚናገሩ ጭምር እንደመሆናቸው ሳነባቸው ሶስቱንም ስለ ቄራ ይነካካሉ። ቄራና ብርሃኑ ምንና ምን ናቸው? በቄራ ውስጥ ያለ ተሳትፎስ ምንድን ነው? እስቲ እናንሳው።
አዎ፣ ቄራ ነው ተወልጄ ያደግኩት እና ቄራ ለእኔ በጣም ትልቅ እንትኔ ነው፣ በቃ የምኮራበት ሰፈሬ ነው እና ቄራ ላይ ብዙ ነገር አለ እና ብዙ አርቲስቶች ወጥተዋል። እንደሚታወቀው እነ ሰለሞን ቦጋለ፣ እነ ቢኒያም ወርቁ፣ ፍቃዱ ከበደ፣ ሌሎችም ከጋዜጠኛ እነ ጌጡ ተመስገን፣ እነ አብርሃም ሞገስ፣ ከብሔራዊ ቡድን የተጫወቱ እነ መንሱር መሐመድ፣ አስራት መገርሳ ወዘተ፣ ከገጣሚያን ረዴት ተረፋለች፣ ከደራሲ ዳንኤል ወርቁ አለ። በጣም ሁለገብ ነው እና ቄራ ላይ ብዙ ነገር አለ፣ ብዙ ነገር ይሰራል። ብዙ ማንም በቃ ስለ ቄራ መናገር ይቻላል። በቃ ወጥተህ ገብተህ ምሰራበት ነው እና ያው ከብት መሸጫ አለ። ያው እዛ አካባቢ business area ነው፣ በጣም business area ነው። ያው ድሮ እንግዲህ ቄራ የሚታወቀው በእንትን ነው፣ በተደባዳቢ አይነት ነገር ነው። ሰው በጣም በዛ ያ ይመስላል፣ ግን ያ አይደለም፣ ያ አይደለም። ቄራ ላይ በጣም ትልቅ ነገር ነው የሚሰራው። ብዙ ነገር አለ። በቃ ምን ብዬ ልንገርና ቄራ ላይ በመወለዴ በጣም እድለኛ ነኝ። በጣም እንትን ይባላል፣ የትም ተወለድ ቄራ ላይ እደግ ይባላል እና አዎ፣ በጣም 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 ስለ ቄራ ጠግቤ አለ እንደ ሁኔታ በጣም የቄራ ነገር በዚች በአጭር ነገር ላንትን ልበለው እንጂ ጊዜም ስለሌለ።
አዎ፣ እዚህ መጽሐፍ ላይም ገልጸዋል። በጣም ጥሩ። መጽሐፎች በአጠቃላይ ስለ እናትነት ያነሳሉ። እንደዚሁ ከቄራ መለስ ስንል ደግሞ ማለት ነው። በተለይ አንተም መጽሐፎችን ስታስመርቅ እናትህን ከማክበር ነው የምትጀምረው። በተለያዩ መድረኮች ላይ አይተናል። መጽሐፉንም እንደዚሁ ለእናትህ ማስታወሻነት ሰጥተሃል እና እናትነትን በመጽሐፎች እንደምትገልጸው ሁሉ ለእኛም እስቲ ንገረን።
በህይወት ዘመናችን እያለን እናትና አባታችን ካላመሰገንን በህይወት እያሉ ነው በቃ thank you ማለት ያለብን። አሁን ብዙ ጊዜ እኔም እንደውም የሆነ ነገር ምርቃት ሲደረግ ሌላም ሰው ነው ምናሰው እናትና አባትን እንትን አታነሳም። ይሄ ለምን ይሆናል? እና መጀመሪያ እኮ እናት አባት ነው ለዚህ ያበቁ እዚህ ደረጃ የሚያደርሰው ይሄ ነው። እና እናቴ እንደዛ አርጋ አስተምራኛለች በጣም አሁን ሲል እስካንደውሉበት ድረስ እና የእሷን ውለታ በምን ልክፈል ነው፣ በምን ልክፈል? ማድረግ የሚገባኝን አረጋለሁ። ግን መጽሐፍ ሳስመርቅ በቃ የእናቴ ትልቅ ክብር እንግዳዬ ናት። ብሔራዊ ቲያትር ሳስመርቅ የክብር እንግዳዬ እሷ ናት በጣም ከምንም በላይ። ከዛ ዶክተር አርቲስት ተስፋዬ አበበ ናቸው father ማለት ነው። እና ሁለቱ ናቸው የነበሩት። ሌሎችም አሉ። ያው አርቲስቶቹ ቅድም የተጠቀስኳቸው እነ ሰለሞን ቦጋለ፣ እነ ቢኒያም ወርቁ፣ ፈቃዱ ከበደ፣ ሳምሶን ታደሰ፣ ቤቢ፣ ብዙዎቹ አሉ እና እነሱ አሉ መርቀዋል። እና ግን እናቴ ከምንም በላይ ስለሆነች የዛ ዕለት በአደባባይ በሚዲያ አመስግኛታለሁ፣ ስጦታም ሰጥቻታለሁ። የእናት ነገር በጣም እንጃ አሁን በህይወት የለችም፣ by the way አርፋለች። ግን ያው የሚደረጉ የሚገባኝ ነገር አርጌ።
መጽሐፉ ላይ በስፋት የምታነሳው የራስን የህይወት መንገድ ሰዎች እንዲማሩባቸው ነው እና አሁንም የገለጽከው በተለይ ደግሞ ከበጎነት ጋር ተያይዞ ከማህበራዊ ኃላፊነትን ከመወጣት ጋር ተያይዞ በርካታ የጻፍካቸው ነገሮች አሉ። አንተ በራስህ የሰራሃቸውን ከጓደኞችን አስተባብረ የሰፈር ሰዎችን አስተባብረ የምትሰራቸው ስራዎች አሉ እና በጎነት እንዴት ነው የምትገልጸው? እንደው ለተቀረው ሰውስ እንዴት ምን የምትመክረን ነገር አለ?
አመሰግናለሁ ምቴ። በጣም በጎነት ከምንም በላይ ነው እና ከመልካም ሽቶ በላይ ነው ይባላል አንዳንድ ጊዜ። በጣም በህይወት ዘመናችን እባካችሁ እኔ ሌላ አሁን ማስተላለፍ የሚገባው በጎ ነገር እንስራ፣ በጎ ነገር እናድርግ።
ምንም እኮ የሚጎል የለም። ገንዘብ ላታወጣ እኮ ትችላለህ። በቃ ክህሎትን ተጠቅመህ ያላቸውን ሰዎች እኮ አስተባብረህ እንደዚህ ማድረግ ይቻላል። እና ብዙ ነገር አድርጌ ያለው አንድ እናት አሉ 70 ህፃን የሚያሳድጉ፣ በጣም የሚያሳዝናል። እኔ አሁን ሚዲያ ላይ ያየውና በቃ ምን ማድረግ አለብኝ ያልኩና ባለሀብቶችን የተወሰነ አስተባበርኩና አሁንም አልረካውም፣ ግን የተወሰነ ድጋፍ አረግን ማድረግ ስላለብን ማለት ነው። እኔ የተማርኩት አፄ ዘርዓ ያዕቆብ የመጀመሪያ ደረጃ ትምህርት ቤት ነው፣ ቄራ ማለት ነው። እነኛ ሁሉ ቢኒያም እነ ሰለሞን የተማሩበት ሁላችንም እዛ አርቲስቶች እዛ ያለው የተማርንበት ነው። እና ለአንድ አመት ተማሪዎችን መግበናል ብለህ አታምነኝም። ይሄ በእግዚአብሔር ስራ ነው። በቃ ኪነ ጥበብ በቃ አሁን እንትን ነው እኮ አንተ ጥረት ነው የሚፈልገው እንጂ ሰው ለመርዳት ይፈልጋል። እኛም ኪስ እናውጣለን፣ ሊያም ያወጣል። የዛ ሰዓት እኛ አይታሰብም በዛ ዘመንና ብዙ የድሃ ልጆች ስላሉ እዛ በሳምንት 3 ቀን መግበናል።
ምናልባት እዚህ ላይ ያው በደንብ አንተም ስለምትሳተፍ ቀጣዩም በተለይ የክረምቱ ወር በጎነት ጎልቶ የሚወጣበት ወቅት ስለሆነ የአንተንም ምክር ጭምር ስለምንፈልግ ነው። በተለይ ጉልበታቸውን ጊዜያቸውን የማይሰስቱ ሰዎች አሉ። ይህንን ክረምት ሰዎች እንዴት ያሳልፉት?
አዎ በጣም ጥሩ ጥያቄ ነው ጠየከኝ። አሁን ክረምት መጥተዋል አውቃለሁ፣ ብዙ ነገሮች አሉ እና በትርፍ ጊዜያቸው አሁን እኮ ያው ጊዜው የሩጫ ዘመን ነው። አሁን ዛሬ ራስንም ለማኖር ተፍተፍ ማለት አለብንና በቃ የሆነ ሸገር እኮ መስራት ይቻላል። ቀደም ብያለሁ፣ በማስተባበር በእንትን በማለት ከሚመለከተው አካል ጋር በመነጋገር የችግኝ ተከላ አለ፣ የአቅመ ደካሞች ቤት እንትን ማለት አለ፣ ማደስ አለ። ጊዜህን እንትን ብለህ ባለ ትርፍ ሰዓት አሁን ጊዜ የለም ጊዜ የለም የምንለው ነገር አለ። በፕሮግራም ከተመራን ምንም ምንም ነገር አይደለም። እኔ በቀን 3 4 ፕሮግራም ሊኖረኝ ይችላል። በሰዓት መከፋፈል ነው። ሰዓት ይሄ ነው ይሄ ነው ብለህ መሰል ነው። ስለሆነ ብዙ ነገሮች አሉ መስራት የሚጠበቅብን። ዋናው የልብ ፍላጎት ነው።
ሰው በስራ ህይወቱ እንደዚሁም ደግሞ በሚያሳልፈው በማንኛውም መንገድ ውስጥ ስለ ራሱ መጻፍ አለበት፣ ስላሳለፈው መንገድ መጻፍ አለበት። ታሪክ ነው መቀመጥ አለበት። እሱ ባያሳትመው እንኳን ልጁ ያሳትመዋል፣ መነገር አለበት ታሪክ ብለህ ታምናለህ እና እሱን ነው እንግዲህ አንተም የጻፍከው ተጽፈው ቁጭ ያሉ ጽሁፎችም እንዳሉ ጭምር ነግረናል እና እነሱም ደግሞ ወጥተው እንደዚሁ የምንነጋገርባቸው ይሆናል። ስቱዲዮ መጥተህ እንግዳችን ስለነበርክ እጅግ በጣም እናመሰግናለን።